በቃ እኔ መደነስ ፈልጋለሁ፣ መጨፈር ፈልጋለሁ፣ መጠጣት ፈልጋለሁ። ይህ ቪዲዮ ከጌታ ቤት ለወጡ እንዲሁም ሊወጡ ላሰቡ ወገኖቻችን ስለሆነ የወንጌል አማኞች በደንብ share አድርጉልኝና ይህን መልእክት ይስሙልኝ። ብዙ ሰው ከጌታ ቤት ከወጣ በኋላ ያው interview መደረግ ግድ ነው፣ interview ይደረጋል እና ምንድን ነው ለምንድን ነው የወጣችሁ ተብሎ ሲጠየቅ እኔ የወጣሁት ጌታ ኢየሱስ ስላልበራልኝ፣ ጌታዬን ስላላወቅኩት ወይም መንገዱ ልክ ስላልነበረ ምናምን አይደለም የሚሉት። ብዙ ሰው ለምን ወጣችሁ ሲባል አገልጋይ አሰናክሎኝ፣ የቤተ ክርስቲያን ስርዓት አሰናክሎኝ፣ እዛኛው ጋር ያለው ስርዓት ገዝቶኝ ምናምን አይነት ምክንያት ነው የሚሰጡትና ዋና መሆን የነበረበት እውነት በርቶልኛል ወይ፣ ጌታን አውቄዋለሁ ወይ፣ ጌታን ተረድቼዋለሁ የሚለው ነው። ለማንኛውም የትኛውም ምክንያት እግዚአብሔር ፊት ምክንያት ሆኖ መቅረብ አይችልም። እግዚአብሔር ምክንያት የሚቀበል ቢሆን የሔዋንን እና የአዳምን ምክንያት በተቀበለ ነበር። እግዚአብሔር ራሱ አዳምን ይህንን ሁሉ ብላ፣ ይህንን ሁሉ እንደፈለክ አድርግ፣ እችኛዋን ዛፍ ግን እንዳትነካት፣ የዚችን ፍሬ ከበላህ ሞትን ትሞታለህ ብሎ ትእዛዝ ሰጠው። ራሱ እግዚአብሔር እንግዲህ አገልጋይ ምናምን አይደለም፣ ራሱ እግዚአብሔር ትእዛዝ ሰጠው። ሔዋን መጣች፣ እባቡ መጣ፣ አሰናከለ፣ ሰጣት። ይህንን ብትበይ እንደዚህ ትሆኛለሽ አላት። የእባቡን ድምፅ ሰማችና በላች። ከበላች በኋላ ራሱ እግዚአብሔር የነገረው ሰውዬ ወስዳ እንካ አዳም ብላ፣ እንደ እግዚአብሔር እንድንሆን አይናችን እንዲበራ ብላ ስትሰጠው ተቀብሎ በላ። ከበላ በኋላ አይኑ ሲበራ ተደበቀ አይደለ? ከዛ እግዚአብሔር ሲፈልጋቸው መጣና ወዴት አለህ ብሎ እንዳትበሉ ካዘዝኳችሁ ዛፍ በላችሁ ነው ብሎ ሲጠይቃቸው ሔዋን ምን አለች? አይ እኔ እባቡ ነው ያሰናከለኝ፣ እባቡ ነው እንድበላ የገፋፋኝ እንጂ ፈልጌ አልነበረም። ምክንያት እግዚአብሔር ፊት አቀረበች። አዳም ምን አለ? አንተ ትጠቅምሃለች፣ አንተ ታስፈልጋለች ብለህ ከአጥንቴ ወስደህ የሰራሃት ሴት ሚስት ትሆናለች፣ አጋር ትሆናለች ያልከኝ ሴት ይህንን ዛፍ እንድበላ ገፋፋችኝ አለ። እና እግዚአብሔር ፊት እነዚህ ምክንያቶች ተቀባይነት አገኙ አላገኙ? ስለዚህ እግዚአብሔር ሞትን ትሞታለህ ብሎት ነበረ። ከኤደን ገነት አባረራቸው። ምክንያታቸውን አልተቀበለም። እግዚአብሔር ምክንያት የሚቀበል አምላክ ቢሆን የእነሱን ምክንያት ይቀበል ነበር። ግን አዳምና ሔዋን ለምን እንደዚህ ያደረጋችሁ ብሎ ሲጠይቃቸው እግዚአብሔር ሆይ የራሴ ጥፋት ነው፣ የራሴ ስህተት ነው ብለው ቢሆን ኖሮ ብዬ አስባለሁ። እና ብዙ ሰው ራሱን አያይም። ሁሉም ሰው ምክንያት የሚያደርገው ማንን ነው? እንትና አሰናክሎኝ፣ እንትና እንደዚህ አድርጎኝ ነው። እስቲ እኛ ለክርስቶስ ብቁ ሆነናል ወይ? እኔ ጌታ ሰርቶኝ አሁን አውቄ ነው አይደለ? ለምሳሌ ሰው ሲያቅ ነው አውቄ ያለው ብሎ ሲያስብ ነው አይደለ? የተሻለ ቦታ የሚሄደው፣ ይበጃል ብሎ የሚያስበው ቦታ። እዛ ስፍራ ላይ እኔ ጌታ ከበራልኝ፣ የወንጌል አማኝ ሆኜ ጌታ ከገባኝ እኔ እዛ ስፍራ ላይ ምን አይነት ፍሬ አፈራሁ? እኔ ለቤተ ክርስቲያን ምን አይነት አስተዋጽኦ አደረግኩ? አገልጋዮች አሰናከሉኝ አይደለ? ምን አይነት ፍሬ እኔ አፍርቼ አስተማርኳቸው? እግዚአብሔር እያንዳንዳችንን በፍርድ ወንበር ፊት አስቀምጦ ሲጠይቀን እንትና አሰናከለኝ ብንለው አይሰማንም። ምክንያቱም በግላችን ለራሳችን በራሳችን ሁኔታ ገብቶናል፣ ተረድተነዋል የተቀበልነው እውነትና ጌታ የገባው ሰው፣ የዳነበት አዳዳን የተረዳ ሰው የትኛውን ምክንያት ድህነቱ ላይ አያስገባም። የማይደራደርበት ጉዳይ ላይ አያስገባም። ማለት ድነታችን ከዝና ይበልጣል፣ ድነታችን ከገንዘብ ይበልጣል፣ ድነታችን ከምንም እና ከማንም ነገር በላይ ይበልጣል። ስለዚህ እስኪ እኔ ማፍራት አቅቶኝ ነው የወጣሁት በሉ። አንዳንድ ጊዜ የእውነት እውነት ስንናገር በቃ ጌታ በእኛ ሕይወት ውስጥ ዳንስ አይፈልግም፣ እኔ ግን እሱን ማሸነፍ አልቻልኩም። ጌታ በእኛ ሕይወት ውስጥ ዝሙት አይፈልግም፣ እኔ ግን እሱን ማሸነፍ አልቻልኩም። ጌታ በእኛ ሕይወት ውስጥ ስድብ አይፈልግም፣ እኔ ግን እሱን ማሸነፍ አልቻልኩም። ስለዚህ ወጣሁ። እኔ ማድረግ አልቻልኩም። የመንፈስ ፍሬዎች ተብሎ ገላትያ ላይ የተገለጹትን መሆን አልቻልኩም። ስለዚህ ስላቃተኝ፣ ስለከበደኝ፣ ስህተቱ እኔ ጋር ስላለ ወጣው የሚል የለም። ራሱን የሚያይ የለም። ሁሉም ሲወጣ የሆነን ነገር ጠቅሶ ነው የሚወጣውና ጌታ ደግሞ ሰዎችን እንድናይ አድርጎ አይደለም ያሳደገን፣ ራሱን እንድናይ ነው አድርጎ ያሳደገን አይደለ? የክርስቶስ ኢየሱስ ባህሪ ተካፋዮች ስንሆን የተማርነው ከአባታችን ነው፣ ከአባታችን ነው። ስለዚህ ያዳነን የሞተልንን ካወቅነው፣ ያዳነን ኢየሱስ ከሆነ፣ ሕይወት የሰጠን ኢየሱስ ከሆነ፣ ዕዳችንን የከፈለልን ኢየሱስ ከሆነ፣ እርግማናችንን የሰበረልን ኢየሱስ ከሆነ ለምን ሰዎች እንዲያሰናክሉን እድል እንሰጣለን? ለምን እንፈቅዳለን? ስለዚህ ሰዎችን ምክንያት የምናደርገው የውሸታችንን ነው ማለት ነው። ምክንያት ስላጣን ነው እንጂ ድክመቱ ማጋ ነው እኛ ጋር ነው። ዓለም የምታደርገውን ማድረግ እፈልጋለሁ፣ ዝናውን እፈልጋለሁ፣ የሁሉንም ነገር ሀሳብ መካፈል እፈልጋለሁ። ስለዚህ ጌታ በእኔ ሕይወት እንዳፈራ የሚፈልገውን ማድረግ ስለማልችል ወጥቻለሁ። ጌታ ከኔ የሚጠብቀውን ሕይወት በዚህ ተመላለሱ ያለውን ምልልስ መሆን ስላልቻልኩ ወጥቻለሁ። ለዛ ነው ምክንያት ይበሉና እውነቱን ተናገሩ። ቢያንስ እግዚአብሔር ይራራላችኋል እንጂ ጌታ።
ወንጌሉ ገብቶሃል። አልሰማሁትም የእውነቱን ቃል እንዳትል እንኳን ሰምተከዋላ፣ ተሰብከከዋላ፣ ተረድተከዋላ። ስለዚህ ምክንያት እግዚአብሔር ፊት ምክንያት መሆን አይችልም። ጌታ አሁን ሊመጣ ይችላል። በዚህ ሰዓት ሊመጣ ይችላል። ምን በህይወታችን ሊፈጠር እንደሚችል አናቅም። የማናስነካውን የማንደራደርበትን ጉዳይ ለይተን ብናቅና ብንጠነቀቅ፣ በምንም አይነት መንገድ ዝናና ገንዘብ ይመጣል። በድነታችን ግን ባንደራደር፣ እውነት ኢየሱስ ገብቶኛል ወይ የሚለውን ጥያቄ ለራሳችን ብንጠይቅ በጣም መልካም ነው ብዬ አስባለሁ። ከጠቀማቸው share አድርጉልኝ። በራሴ ስህተት ወጣው በሉ። ማንም ምንም አይላችሁ። እንጸልይላችኋለን ቢያንስ። ተባረኩ።